እንደውም ግንባርን ስል ታስታውሳችኋል። ሁለታችሁንም ነው። ተነሱ።
እንዴ ሽጉጥ ይዘሃል እንዴ?
ይህን ነገር ያሰብነው እኔና እሱ አውቀን ነው። በቃ ለበቀል ብለን ነው። እሱ የሚያስተዋወቀኝ ምንም ያለኝ ለበቀል ብለን ነው እንጂ ከእሱ ጋር ምንም የጀመርኩት ግንኙነት የለም። ማለት ፍቅረኛሞች ሆነን እስከ ትዳርን አሰብን እንጂ እንትን ያልነው ነገር የለም። የኔና የእሱ ሀሳብ ምንድን ነው? ውጭ ሄጄ እዛ ከወሰደኝ በኋላ እሱን ትቼ እኔና የእሱን ህይወት ኑሯችንን ለመቀየር ነው እና ሰርቼ እኔ እሱን ለመውሰድ ይህንን ነገር አስበን ነው። በዚህ መንገድ ነው ልንበቀል ያሰብነው።
ይኸውልህ ገንዘብ ከፍለህ በገንዘብ እሱን አስደብድበ ከሆነ እኛ የምናጣራ ነው የሚሆነው። ልጆቹ አሉ አይደለ ሰዎቹ። ስለዚህ እነሱንም ጠርተን የምናጣራ ነው የሚሆነው። ስለዚህ አሁንም ነገሩ ማደባበስ መደበቅ ምንም አያስፈልግም። እውነታው መናገር ነው የሚሻለው። አንተም ለምንድን ነው ያስደበደብከው? ልጆቹ አሉ አይደለ? እሱን የደበደቡ ሰዎች ገንዘብ ስላልከፈልካቸው ይቅርታ ጠይቀውታል። ስለዚህ እነሱንም አስመጥተን መጠየቅ እንችላለን።
አንተ ቆይ ከእኔ ጋር ከሱ ጋር
ምንም እኔ ከሱ ጋር ከአንተ ጋር መሆነው ነገር የለም። ዋነኛ ነገር ምንድን ነው? እውነታው ይወጣል።
ያን ሁሉ ለቤተሰቦችሽ ረድቼሽ በቃ ካርሺ ማለት ነው። ያን የቆርቆሮ ቤታችሁን አድሼ ለውጬላችሁ እናትሽን አስታምሚ ስንት ነገር አድርጌልሽ ህይወትሽ ከተቀየረ በኋላ እንደዚህ ሆና አኗኗርሽ ሁሉ ምን እንዳደረጉ ረስታ ነው።
የእሱ ቤተሰቦች ናቸው ያንተ ቤተሰብ ላይ ያደረጉት። ምንድን ነው የፈጸሙት?
አደረጉ? የኔ ቤተሰቦች በጣም ምስኪን እኮ ናቸው።
ምስኪን ናቸው። እንደውም ግንባርን ስል ታስታውሳችኋል። ሁለታችሁንም ነው። ተነሱ።
እንዴ ሽጉጥ ይዘሃል እንዴ? ተረጋጋ እስቲ። ልትገላት ነው እንዴ? የገዛ ሚስት
አይመለከትም፣ አያገባም። በቃ አያገባም።
እስቲ ገብተን ያለውን ነገር እናያለን። ተመልካቾቻችን ወደ ውስጥ እና ግባ እስቲ። ዘርበ
ምንድን ነው እንዴ? ቆይ ምንድን ነው
እንዴ?
ምንድን ነው? ምን ታደርጋለህ እዚህ? አንተ ዞር በል በእናትህ፣ ውጣ ውጣ።
ተረጋጋ። ይኸውልህ ተረጋጋ። አንቺ ባለትዳር አይደለሽ እንዴ?
ውጣ። አንተ ምንድን ነው? ሂድ ውጣ። ማነህ
አንተ? ማነህ? ቁጭ በል። ፍቅረኛ አለሽ አይደለ? ዲያስፖራ ባልሽ አለ አይደል? ስለዚህ ከእሱ ጋር ምን እየሰራሽ ነው? ምንድን ነው የምታረጊው? አሁን ይኸውልሽ ከአንድም ሶስቴም አራት ጊዜ እዚህ ቤት መጥቻለሁ።
ምን አይተህ ነው? ምን አይተህ ነው?
ስለዚህ ስለ እናንተ እየሰማሁት ያለው ነገር እያየሁት ያለው ነገር ጥሩ አይደለም። ስለዚህ በዛ ምክንያት ነው አሁን ገብቼ ያለውን ነገር ለማረጋገጥ የወጣሁት።
ምኑ ነው ጥሩ ያልሆነው?
ምን አሁን ራሱ ምን እየሰራ እያረጋችሁ ያላችሁትን ነገር ምንም ነገር ስላልሆነ ለዲያስፖራው ልንገረውና ስልኩን እኮ ይኸውልሽ ስልኩን አውጥቼ ልደውልለትና ምንም እያረጋችሁ አይደለም። ወንድምሽ ነው አይደለ? ወንድምሽ መሆኑን ነግረዋል።
እሺ ቆይ አንዴ አዳምጠኝ አባት። እኔ ስነግርህ እውነታውን እውነት አንተ ዲያስፖራ የምታውቀው ከሆነ እኔ ዲያስፖራው የልብ ጓደኛ እንዲሁም ሲርሚዜው ነኝ። So እዚህ ጋር የመጣሁት እሷን ላግዛት ለሰርጉ ዝግጅት አንዳንድ ነገር ላግዛት እንጂ እኔ ምንም ፈልጌ አይደለም።
እንደሚያውቅ እናጣራለን ማለት ነው።
አንተ ቆይ ምንድን ነው ሀሳብ? ቆይ ምንድን ነው ችግር ምንድን ነው
እኮ? ስለዚህ ስለ ሁለታችሁ ግንኙነት አንተ በተደጋጋሚ አይደለም፣ በተደጋጋሚ በተደጋጋሚ
መለያየት ነው ወይ ሀሳብ ምንድን ነው? ንገረኝ። አላማህን ንገረኝ ለእኔ። ምንድን ነው አላማ?
ተረጋጋ።
ይሄ ነው እግር ትበላለህ። ሂድ ውጣ እባክህ።
አሃ እንደዛ ነው፣ እንደዛ ነው።
አዎ ውጣ፣ ሂድ ውጣ በእናትህ።
እሺ። ስለዚህ ካሜራማን ይኸውልህ ዲያስፖራ እዚህ ቅርብ አካባቢ ነው፣ እሱን ታመጣልኛለህ።
ሂድ ይዘው ከፈለክ ይዘው ና።
ያዝልኝ እነሱ
ህይወት በጣም ከባድ ነው። ያው ሌላም ሰው እንዳላመን ትዳርም እንዳልመሰረት ነው ያደረገች። በጣም አስቀያሚ ነው። እኔ በቃ ሁሉን ነገርን ሰጥቻት ላገባት ነበር። በቃ ቀን ቆርጠን ምናምን እኔ ደስ ብሎኝ ነበረ። ግን ይኸው እንደምታየው እሷ እዚህ ስመጣ ለካ ሁሉንም ነገር አበላሻሽተዋለች እና በጣም አስቀያሚ ነው እና በጣም አስጠሊታ ነው። ምን ብሎ ይነገራል? በጣም አሳፋሪ አዋራጅ የሆነ ድርጊት ነው የፈጸመችብኝ። ያው ከዚህ በኋላ ህግ ይፈቷል ብዬ አስባለሁ። ወደ ህግ እንሄዳለን እንጂ እንደዚህ ተጫውታብኝ ያለውንም ነገር እንደዚህ በእኔ ብር ተጫውታ ፈንጥዛ ምንም አያዋጣም። እኔም ዝም እምላ አልላትም።
ስለዚህ ያው በደንብ ደግሞ አሁን ትንሽ ከባድ የሆነው ለአንተም ነገሩን ለመቀበል የከበደ ይመስለኛል። ከገዛ ጓደኛህ ጋር መሆኑ ትንሽ ይከብዳል። እውነት ነው። እስቲ ማለት ስለዛ ጓደኛህ እናውራ። ማለት ስለ ፋሲል አብራችሁ ብዙ ነገሮች ታደርጉ እንደነበረ እንደ ወንድም ማለት እንችላለን አይደለ? ወንድም ማለት ነው ፋሲል እና ብዙ ነገሮችን አብራችሁ እንደምትሰሩ እናውቃለን። ከልጅነት ጀምሮም አብሮ አደግ እንደሆናችሁ እናውቃለን። እና እስቲ ስለ እሱ አጫውተን፣ ከእሱ ጋር ምን ያህል ግንኙነት ነበራችሁ? ማለት እንዴት ነበረ? ብዙ ነገሮችን አብራችሁ እንደሞከራችሁ አውቃለሁ እና
ያው ከልጅነት ጀምሮ ሰፈራችን አንድ ነው።
ቤታችን ያው ፊትና ጀርባን አይነት ነው። እየተጠራራን ኳስ እንጫወት ነበሩ። ብዙ ጨዋታዎች ያው በልጅነት ጊዜ በእኛ ጊዜ በነበረው ጊዜ ብይ ምንም እንጫወት ነበር። እንደዛ እያደረግን ነበረ። ትንሽም ለትምህርትም ከደረስን በኋላ አንድ ትምህርት ቤት ነበረ ስንማር የነበረው። ከዛ በኋላም ስራም ስንቀጠርም ያው አንድ ቦታ ባንሰራም እየተገናኘንም አንድ ሁለት እየተባባልንም እየተጨዋወትን ምናምንም በቃ በጣም አብሮ አደጎች ነበር እና ጤናማ የሆነ ሰላማዊ የነበረ ግንኙነት ነበረን። ግን እሱም መቼ እንደዚህ እንደተቀየረም አላወቅኩም። እንደዚህም አይነት ሰውም አልነበረም ሳውቀው።
ያው መቼስ ወደ ውጭ ሀገር እንደሄድክ እናውቃለን እና እስቲ ማለቴ አብራችሁ እንደሞላችሁ እናውቃለን አይደለ? ሁሉ ነገር እንደጨረሳችሁ ውጭ ሀገር የመሄድ process ኡን ሁለታችሁም አንድ ላይ እንደሞከራችሁ እናውቃለን እና ያንተ መጥቶ የእሱ fail እንዳረገ እኛም ለማወቅ ደርሰናል። እና እንዴት ነበር የሆነው? እስቲ የተፈጠረውን ነገር ትንሽ አስረዳ።
ያው የስራ እንትኑ fail ያደረገበት ያው የአጋጣሚ ጉዳይ ነው። የእሱ fail ያደረገው ድንገት እንትን ሆነበት፣ ሰው ታመመበትም እና ቤተሰብ ምናምን የግድ ደግሞ እዚህ ማስታመም ስላለበት ቀረና ያው ፓስፖርት ተቃጥሎ fail አደረገበት። የእኔ የቀጠሮ ጊዜ ሲደርስ እኔ በጊዜ ሄድኩ። እንደዛ ነው።
እስቲ ከሄድክ በኋላ እዛ ስለነበረ ቆይታ ንገረን። ማለቴ እዛ ሀገር ከገባ በኋላ የት ሀገር ነው የሄድከው?
ፖላንድ።
ፖላንድ። እስቲ ፖላንድ ስለነበረ ቆይታ ትንሽ ንገረን። ማለቴ መቼስ እዛ የምታሳልፋቸው ጥሩ መጥፎ ጊዜያቶች ይኖራሉ እና ምን እየሰራህ ነበር? እንዴት እንደቆየ እስቲ ትንሽ።
ያው ሰው ሀገር ስራ አይመረጥም። ማንኛውንም ስራ ትሰራለህ። ያው የቋንቋም ፈተና ችግሮች አሉ። የቋንቋም ክብደቱም አለ። በዛ ላይም ብዙ እንደ አሜሪካን ኢትዮጵያውያኖች የሉም። ስለዚህ መጀመሪያ ያደረግኩት ትምህርት ቤት መግባትና ቋንቋቸውን መማር ነው። ከዛ ተምሬ እንደ ማንኛውም ሰው ከትንሽ ስራ ነው የጀመርኩት። ስራ ሳልንቅ ጧት ከማታ እየለፋው ነው እየሰራው የነበረው። እንደዛ ነው ህይወቴ የነበረው።
እና አይ ማለቴ መቼስ የምታቅዳቸው ነገሮች አለ እዚህ ሀገር ላይ መተህ መስራት የምትፈልገው፣ እዚህም እየሰራ እየተንቀሳቀስክ እንደሆነ እናውቃለን። ትልቅ ድርጅት ከፍተህ እስቲ ስለዛ ድርጅትም ትንሽ ንገረን።
ያው እዚህ ትልቅ ድርጅት ከፍቻለሁ። ያው እንትን ነው የከፈትኩት፣ ውሃዎች እንትን አስመጪና ላኪነት ነው በስፋት ከፍቼ እየሰራሁበት ያለሁበት እና በጣም አዋጪ ነው። ብዙ ሰራተኞች በስሮችም አሉ። ከ3000 ከ4000 በላይ ሰራተኞች አሉ እና ከሰራተኞቼና ከአሰሪዎቼ ጋርም ጥሩ ግንኙነቶች አሉኝ እና እንደዛ ነው ህይወት።
ታዲያ ማለቴ አሪፍ ስራ አለ፣ መልከ መልካም ነህ፣ ወጣት ነህ እና በምን አይነት መልኩ ነው ከዛች ፍቅረኛ ማለቴ ከሶስና ጋር እንዴት ነው የተገናኛችሁት? በስራ አጋጣሚ ነው ወይስ በምን አይነት አጋጣሚ ነው? መቼስ የሆነ አጋጣሚ ይኖራል አይደል? ሁለታችሁ የሚያገናኝ። በምን መልኩ ነበር የተዋወቃችሁት? ወደ ፍቅር ህይወትም የገባችሁት?
ያው እንደ ማንኛውም በህይወት አጋጣሚ ነው። ያው ዛሬ እንደዚህ ሳይከዳኝ በፊት ያው እሱ ነበር ያገዘኝም። ያው አንድ ሁለት እንደተለመደው ሻይ ቡናም እያልን ሲኒማ ቤትም እየሄድን ከዛ አንዳንዴም እየተጨዋወትን ስለ ራሴም አንዳንድ ነገር እያወራኋትም ስለ እሷም እያወራን መግባባት ጀመረ። በዛው ግንኙነታችን ሰፋ ማለት ነው። እንደዛ ነው የተጀመረው።
ማለት አብራችሁ በነበራችሁ ሰዓት እሷ ትምህርት ላይ ነበረች ወይስ ከአንተ ስራ ጋር የሚገናኝ አይነት ቢዝነስ ውስጥ ስላለች አብራ የመቀጠሉ ነገር ነበረ ወይስ እንዴት ነበር ስታደርጉ የነበረው? ነው ብቻህን ነበር?
ምን ስራውን?
ስራውን።
አዎ እሱማ አብረን ለመለወጥ ነበረ። እንደነገርኩ እኔ በደንብ ስለማምናትና እንደዚህ አይነት ጉድ ታደርገኛለች ብዬ ስላላሰብኩኝ በቃ እስከ መጨረሻው እስከ ህይወቴ ፍጻሜ ድረስ አብረን እንቀጥላለን ብዬ ስለማስብ እንደዛ ነበር ሀሳቤ።
ከእሷ በፊት ሌላ ፍቅረኛ ምናምን አልነበረህም? ማለቴ ምናልባት የመጀመሪያ ልትሆንም ትችላለች ወይ ደግሞ ከእሷ በፊት ምናልባት ሴት ታውቅ ነበረ ነው? እሷን በዚህ መልኩ ለማመን ደረጃ ያደረሰ ምንድን ነው?
አይ ሴቶች ማወቅ ታውቃለህ፣ ግን በጓደኝነት እንጂ እንደዚህ ፍቅረኛ ሆኖ ለማግባት የደረሰ ነገር የለኝም። በቁም ነገር ደረጃ በቁም ነገር የመጀመሪያዋ እሷ ነች። እሷን ነው የማውቀው እንጂ እንደ ማንኛውም ትተዋወቃለህ። ሌላ ምንም ነገር የለን እንጂ ማንንም አላውቅም። እሷ የመጀመሪያ ነች።
ስለዚህ እንደዚህ እሷን የማመኑ ነገር የመጣው የመጀመሪያ ስለሆነች ነው ማለት ነው።
አዎ።
ያው መቼስ የመጀመሪያ ስለሆነችም በደንብ እምነትም ስለሰጣት ይመስለኛል እሷም እንደዚህ ልትከዳ የቻለችው። እና ያው የእሷ መክዳት ብቻ ሳይሆን የገዛ ጓደኛህም ከድተዋል አይደለ? ከእሱ ጋርም አሁን ላይ ያላችሁ ግንኙነት ጥሩ የሚባል አይደለም። ስለዚህ ምናልባት እሱም እንደዚህ የተቀየረበት ምክንያት ምናልባት ከእሱ ጋር በማይሆን መልኩ የተገናኛችሁበት ነገር አለ። ምናልባት በቤተሰብ case ሊሆን ይችላል፣ ወይስ በስራ ጉዳይ ከእሱ ጋር የተነካካችሁት የማይሆን ነገር አለ ምናልባት?
ምንድን ነው የምትጠይቀኝ? ስለ እሱ በቃ አታንሳብኝ። ምን አይነት ጥያቄ ነው የምትጠይቀኝ? በቃ እኔ የእሱ ነገር በጣም ሰልችቶኛል። በቃ ስለ እሱ ባታወራብኝም እንደውም ደስ ይለኛል።
አይ ምናልባት አንተ የረሳኸውም ከሆነ እኮ ያው አንዳንዴ ብዙ company ስለሆነ የምታስተዳድረው ድርጅት ስለሆነ ምናልባት ስራ busy አድርጎ ስለነበረ ምናልባት ከእሱ ጋር የተቀያየምከውን ነገር ረስተው ሊሆን ይችላል እና ምናልባት የምታውቃት ነገር ትንሽ የፍንጭ እንኳን ካለች ያው።
አረ ምንም የለም፣ ምንም ነገር የለም። በቃም
ስለዚህ እርግጠኛ ነህ?
እኔ ጓደኛ መሆኑን ነው የማውቀው። እርግጠኛ ነኝ። በቃ እንደዛ አይነት ጥያቄ አትጠይቀኝ። በጣም እኔ ደብሮኛል።
አዎ የዛኔም ያው ትንሽ ትንሽ የማይሆን ስሜቱ ስለነበርክ ነው ያን ነገር አንስተን በመሀላችሁ ግጭት ላለመፍጠር የሞከርነው እና እኮ ስለዚህ ያው አንተም ልትነግረኝ አልፈለግክም።
እኔ ሙዴም ጥሩ አይደለም።
ምናልባት እሱ የሚያውቀው ነገር ስላለ ይነግረናል። ወደዚህ ላምጣው፣ ልጥራው።
ይምጣ። ግን ያው ሰላማዊ ንግግር እንደማናደርግ የታወቀ ነው። እንደምደፋው ከአሁኑ ልነግርህ ይገባል።
አይ በዚህ መልኩማ መሆን የለበትም። በሰላማዊ መንገድ እንደሰለጠነ ሰው ተረጋግተን እንድናወራ ነው እንጂ ይሄ ጸብ ምናምን የሚለው ነገር አልፈልግም።
እሺ በቃ አስገባው፣ ምንም ችግር የለም። እኔ እንደማደርገው
ስለዚህ እዚሁ ጠብቀኝ፣ ይዤው እመጣለሁ።
ስንት ጊዜ ነው የምገለኝ? ከዚህ በፊት ያደረክኝ አይበቃም?
አንተ ተረጋጋ።
እሱን አሳያለሁ።
በዚህ መልኩ ይኸውልህ በዚህ መልኩ እንድናወራ አይደለም የጠራሁት አይደል?
ወንድ ልጅ አይዝትም።
ስለዚህ ተረጋጋና እናወራ።
ቆይ ከዚህ ጋር እንዳወራ ነው የጠራኝ ዛሬ? ቆይ ምንድን ነው ችግር? ባለፈው የተፈጠረውን አይተሃል። በቃ ለምንድን ነው ከዚህ ሰውዬ ጋር የምታገናኘኝ?
እኮ ይኸውልህ ስለተፈጠረው ነገር ያላወቅነው ነገር ስላለ ነው።
ምንድን ነው ማወቅ የምፈልገው?
ከእሱ ጋር እየተነጋገርን ይኸውልህ ምናልባት ከእሱ ጋር ወንድም ነው አይደል?
ወንድም።
አብሮ አደግ ናችሁ።
ኧረ የምን አብሮ አደግ?
ብዙ ነገር አብራችሁ እንደሞከራችሁ እናውቃለን። አብራችሁም እንደኖራችሁ እኮ አብራችሁም እንደኖራችሁ ስንት ክፉና ደግ ነገር እንዳሳለፋችሁ እናውቃለን።
ሞከርን ነዋ።
እውነት ነው እኮ ንገረኝ አይደል?
እኔ ደግ ነገር አይታየኝም። ምንድን ነው ቆይ?
ባለፈው ላስረዳ ስትል አልነበረ እንዴ? እስቲ አንተ ጋር ያለውን እውነት ንገረኝ እስቲ። ምንድን ነው ችግር? ከእኔ ጋር ያለው ችግር?
ስለዚህ ይህን ሁሉ በደል ልታደርስበት የቻልክበት ምክንያት ይኖራል አይደል? መቼስ እሱን ስጠይቀው ምናልባት ከእሱ ጋር ያሳለፋችሁት ክፉ ደግ ይኖራል። ስለዚህ
ሲጀመር ማን በደል ያደረሰው? በደልም ከተባለ እኮ እሱ ነው በደል ያደረሰብኝ እኮ። ማለት እኔ ምንድን ነው እኔ እኮ በቃ የምወዳት ልጅ እኮ ነው አብረኝ እንድትሆኝ ያደረግኩኝ። ሌላ normal እኮ አብሮ ያደግ ፍቅረኛዬን እኮ ነው ያገኘኸኝ። እሱ ነው በደል በደለ ከተባለ የበደለኝ እኔን እሱ።
ምን አድርጎ ነው የበደለ?
ይንገርህ። ለነገሩ ምን አፋለውና ይናገራል።
ማለቴ ከእሷ ማለቴ ከሶስና ጋር የሚገናኝ ነገር ነው ወይስ ከዛ በፊት ከሁለቱ ትዳር በፊት የተፈጠረ ነገር ነው? በሁለታችሁ ጓደኝነት ያለ ነገር ነው እየነገርከኝ ያለኸው?
ይኸውልህ
ቆይ ለምንድን ነው የምደባበቀው? ባለፈው እውነት እውነት አለኝ የግድ ቪዲዮ ብቻ ነው የምታዳምጠው ስትለኝ አልነበረ?
አሁን እኮ ስታወራ የሆነ ንጹህ ሰው እኮ ነው የሚመስለው እኮ።
ስለዚህ ንገረኝ።
እኔን ጥፋተኛ አድርገህ አንተ እንትን ማለት ነው።
እሺ ይኸው አንተም እድሉን ሰጠው፣ ንገረኛ።
ሰጠህ ይለኛል እንዴ? እድሌንማ እኮ ያኔ ነጥቀኸኛል እኮ።
ምን አድርጌ ነው የነጠቅኩ?
ይኸውልህ እንዴት መሰለህ፣ ልክ እሷ አብሮ አዳጊ እንደሆነች ሁሉ እሱም አብሮ አዳጊ ጓደኛዬ ነው። ግን ልዩነታቸው ምንድን ነው? እሱ ሰይጣን ነው፣ እሷ ደግሞ መልአክ ነች።
በምንድን ነው ሴጣን የሆንኩት?
እስቲ አታወራ እንዴ! አሁንም እንደው ምንም አይሰማህም?
ንገረኛ። እውነቱን ካልነገርክኝ በምን ላውቅ እችላለሁ?
ታውቃለህ፣ በጣም እንዋደድ ጓደኛሞች ነበር።
አብረን የምንበላው፣ አብረን የምንጠጣው፣ አብረን የምንውለው። ኳስ እንኳን ያለኔ አይገባም ነበር እኮ። ግን የሆነ time ላይ ሰይጣን ሆነ። እንዴት መሰለ፣ ምን ልበል ታውቃለህ፣ የሆነ እንዲህ በአንድ ግልብጥ የሚሉ ሰዎች እስስት በለው በቃ። የሆነ time ላይ ትምህርት ቤት እየተማርን ምናምን እየተቀየረ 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 መጣ። በመሀል የውጭ ሀገር እድል ሞከርን፣ ግን አጀሬው ተሳካለት፣ እኔ አልተሳካልኝም። ለምን ይመስልሃል? እኔ ሰነፍ ተማሪ ሆኜ ነው? አይደለም፣ የእሱ ስራ ስለሆነ ነው። አይደለም፣ ያንተ ስራ አይደለም፣ አይደለም። በል እስቲ
እኔ አላውቅም። እስቲ አንተ ጋር አይደለ ያለው እውነታው?
አታውቅም።
እውነት አለኝ አልኩ አንተ። ስለዚህ አንተንም እስቲ ጨርሰው።
ይሄ ብቻ መሰለህ እንዴ?
አይ አይ፣ እኔንም አሁን ግራ እያጋባችሁ ነው። ስለዚህ የእሱ መጥቶ ያንተ fail ያደረገበት ምክንያት ምንድን ነው? በእሱ ሴራ ነው ብለሃል። ስለዚህ ምንድን ነው ያ ሴራ?
በመጀመሪያ ቤተሰቦቼ ላይ እኔ ላይም አደጋ ደርሷል። Still ነው እኔ መውለድ አልችልም እሱ ባደረሰብኝ አደጋ። ቤተሰቦቼ በዛን ሰዓት ላይ ትልቅ አደጋ ደርሶባቸው ችግር ላይ ነበሩ። በዛን ሰዓት እኔ መሄድ አልችልም። አንተ ቤተሰቦች ችግር ላይ ሆነ ትታቸው ትሄዳለህ? ግን አጅሬው ሄደ። ታውቃለህ፣ በሱ ምክንያት ነው ቤተሰቦቼ የማይወጡት ችግር ውስጥ የገቡት። ቤተሰቦቼ ላይ አደጋ እንዲደርስ አድርጎ እኔንም እስካሁን ድረስ ታውቃለህ መውለድ አልችልም በሱ ምክንያት።
ውሸት። ወይ ይህንን ማን ነው የነገረ?
ዝም በል።
ማን ነው የነገረ? ቆይ
ዝም በል፣ ዝም በል እንዳታወራ። አንተ ማውራት አትችልም። ሲጀመር ለነገሩ ብታወራ
ቆይ ይህንን ፈጠራ ደግሞ ማን ነው የነገረ?
ዝም በል ሰውዬ። ምኑ ነው ፈጠራ? ምኑ ነው ፈጠራ?
ቤተሰብ
አንተ አይደለም አደጋ እንዲደርስባቸው ያደረግክ ቤተሰቦች? እኔን እንኳን አደጋ እንዲደርስብኝ ያደረግከው አንተ አይደለም? ቆይ አንተ አይደለም?
እኔ አይደለሁም። ለምንስ ነው አደርጋለሁ እንዴ?
ምን አቅል ታውቃለህ እንዳለ ሀሳቡ
ጓደኛዬ ነህ። ይሄ በአጠቃላይ ሐሰት ነው፣ ውሸት ነው።
ውሸት ነው።
አዎ።
ዝም ብትል ይሻላል። ታውቃለህ ሙሉ ሀሳቡ ምን እንደሆነ ታውቃለህ? በቃ እኔ ከእሱ ስር ሆኜ እንድሰራ፣ እሱ የውሃ ፋብሪካ ሲከፍት እኔ ውሃ እየደፋሁ እንዳገለግለው ነው ሀሳቡ። እኔ እሱን ልብስ እየተቀበልኩ እንድለብስ ነው ሀሳቡ። በጣም ሰልፊሽ ሰይጣን የሆነ ሰው።
በጣም ውሸቱን ነው፣ አትስማ።
ዝም በል። ምንም አንተ እንትና ማለት መብት የለህም፣ የማውራት ራሱ መብት የለህም። ከቻልክ ከዚህ ሰውዬ ጋር ድጋሚ ባታገናኝ ደስ ይለኛል።
እኮስ እሺ። እና ስለዚህ ይሄን ሁሉ ስላደረገብህ ነገር አሁን እየተበቀልከው መሆኑ ነው?
እኔ አልተበቀልኩትም። እኔም ወዳት ልጅ ብቻ ነው እንትን ያልኩት። በሰዓቱ እሱ ከቸገረኝ፣ እሱ ከከተተኝ ችግር ውስጥ በእሱ ምክንያት ብወጣ ምንድን ነው ችግሩ? በቀል ነው እንዴ? በቀል ነው? እስቲ ፍረድ አንተ። ካደረገኝ አንጻር፣ ከከተተኝ ችግር አንጻር በትንሹ ከተረፈው ነገር ላይ ወስጄ ካለሁበት ችግር ብወጣ የራሳችን ህይወት ብንጀምር በቀል ነው ይሄ? በቀል ነው አይደለም?
እሱ ልክ ነህ። ግን አሁን ማለቴ ምን አይነት አደጋ ነው ያደረሰብህ? አንተ እንድትወልድ እስከማትችል ደረጃ ድረስ ያደረሰ ምን አይነት አደጋ ነው? የመኪና አደጋ ነው? እስኪ ስለ አደጋው ንገረን። ማለቴ መቼስ ከፍተኛው አደጋ ነው የደረሰብህ አይደል? ስለዚህ ያን ነገር ደግሞ መቼስ እሱ እንዳደረገ በምንድን ነው ያወቅከው? ማስረጃ አለ?
አዎ።
በምን መልኩ ነው ያወቅከው?
አስደብድቦኝ ነው።
በጣም ውሸቱ ነው።
ውሸቴንማ አይደለም። በምን እንዳረጋገጥኩ ታውቃለህ? አንተ አይደለም ውሸት።
ሀብታም ሳልሆን ስሜን ለማጥፋት ነው።
እንዲደበድቡኝ ያደረግካቸውን ሰዎች ሳከፍላቸው ነው የሄድከው። ስለዚህ ይቅርታ ጠይቀው እውነቱን ነግረውኛል። አንተ ግን በአንተ ቤት ብልጥ መሆነ ነበር።
አውቆ ቢሆንስ፣ ታሪክ እየፈጠረ ቢሆንስ?
እውነት?
አዎ።
አንተ ብቻ ነህ ሐቀኛ እ ሰይጣን። ከቻልክ አሁን አስወጣልኝ። መስማት ፈልገው ሰምተሃል? በቃ አስወጣልኝ። ለምንድን ነው ከዚህ ሰውዬ ጋር የምታገናኝ?
ነው በቃ።
እውነት ይሄ ነው። አንተ ቆይ ምንድን ነው የምፈልገው? ልገለኝ ነው እንዴ የምፈልገው? ምንድን ነው ቆይ ፍላጎት ከእኔ ምንድን ነው የምፈልገው? ከዚህ የበለጠ ምን ልሆንልሽ? ምን ልሆን ንገረኝ። ቆይ
እኔ ነኝ እንደውም እኮ መበሳጨት ያለብኝ። ህይወቴን ኑሮዬን የቀማው እኮ አንተ ነህ።
የትኛው ህይወት? ማን የትኛው ህይወት ማን የሰጠህን? እኔ እኮ ነኝ፣ እኔ እኮ ነኝ ሰው ያደረግኩ፣ ፍቅረኛ ያስያዝኩ።
እና እንደዚህ ተከዳዳን ማለት ነው።
የትኛው ህይወትህን ነው? ተከዳዳን ይለኛል እንዴ እናታችሁ። አንተ እኮ ነው ህይወቴን ያበላሸው። ጭራሽ ደግሞ ቤተሰቦችን እኔን ችግር ውስጥ የከተትከን አንተ፣ የተሰቃየሁት እኔ። አንተ ምን ቤት ነህ? ምን ሆንክ? ምን ሆንክ? እስቲ ንገረኝ።
እንዴ እኔስ ፍቅሬን፣ ህይወቴን፣ እምነቴን፣ ኑሮዬን ሁሉ ነገሬን ብዬ ከዛ ከተመቻቸ ህይወት እኮ ትቼ የመጣሁት እኮ እዚህ እኮ ጥሩ ህይወት ይኖረኛል ብዬ ነው።
ፍቅርህን የትኛውን ፍቅር? አባት አካብዳለህ። እኔ እየኖርኩበት ያለው ህይወት አለ እንዴ? አንተ እኮ ለ2 ሳምንት እኮ ነው ያየው። ምኑ ነው የከበደህ? ምኑ ነው? አንተ ምንድን ነው የሆንከው? እኔ እስከዛ ድረስ አለሁ አንዴ።
አንተስ ምን ተጎዳ እንዴ? አንተም እኮ በቀላሉ እኮ እኔ ከዛ በምልከው ገንዘብ እኮ ዝም ብለህ ቁጭ ብለህ ብርህን እኮ ነው እየበላ ያለው። በእኔ ብር አይደለ እንዴ እየተዳደርክ ያለው እንዴ? ይሄ ነው እንዴ ቁጭ ብሎማ መብላትማ ልጆችም ያደርጉታል እንዴ? ቁጭ ብለህ በእኔ ብር እየተደራደርክ አንተም አይደብርም እንዴ?
አንተ እኮ ነው በእኔ ቦታ ያለው። እኔ እኮ አንተ ያደረስክብኝ አደጋና ቤተሰቦች ላይ እንደዚህ አይነት ነገር ባፈጥር ችግር ባፈጥርብኝ እኔም አንተ ያለበት ቦታ ላይ ሆን ነበር። ይሄ ሁሉ አንተ ችግር ነው። አንተ ካደረከኝ አንጻር እኮ እኔ እኮ ምንም አላረኩም እኮ እንዴ። አንተ እኮ ሲጀመር ቆይ አዳምጠኝ፣ ቆይ
የት ታውቀዋለህ እንዴ? ሰውዬውን የት ታውቀዋለህ?
አዳምጠኝ፣ ቆይ
ሰውዬውን የት ታውቀዋለህ? ቆይ ሲጀመር
ይኸውልህ፣ ቆይ አዳምጠኝ።
ሰውዬውን ታውቀዋለህ? እንደዛ ብሎ ፈጥሮ ያወራልህ።
እንግዲህ እኔ እንዳንተ ብር ከፍዬው አይነግረኝ፣ ብር የለኝም ታውቃለህ። ለህሊናው ሲል ነው፣ ህሊናው ነው።
ብር ያለው ሁሉ በገንዘቡ ተማምኖ ሰውን ይጎዳል ያለ ማን ነው? ሀብታምም እኮ ህሊና አላቸው። ሀብታም ህሊና የለውም ያለ ማን ነው?
ይሄ ሰው የምታስገድሉበት ህሊናችሁ እ ይሄ ውሸት ነው፣ ውሸት ነው ይለኛል።
ውሸት ነው፣ አዎ
እንዲያ ሲጀመር እኔ ምንም ጉዳትም አልጎዳውም። ምክንያቱም አንተ ካደረከኝ አንጻር በጣም ትንሹ ነገር ነው። ሲጀመር እኔ ባላስልክ እሷ ባታስልክህ አንተ እንደው አስበህ እኮ መላክ የነበረብህ ብር እኮ ነው። በጣም ትንሹን ነገር እኮ ነው። Easy የሆነውን ነገር እኮ ነው። በጣም እንትን እያልክ ያለው እያከበርክ ያለው። እኔ እኮ ቤተሰቦቼን የራሴን ህይወት እኮ ነው የተበላሸው። የቤተሰቦቼን የኔ ህይወት እኮ ነው የተበላሸው። ትመልስልኛለህ?
ገንዘቡን እንደምናመጣ ታውቃለህ። ደም ተፍተን እኮ ነው ከሰው ሀገር የምናመጣው። እሱ ሀገር እንደዚህ ዝም ብሎ ገንዘብ የሚገኝ መሰለህ እንዴ?
ኢትዮጵያውያኖች እዚህ ያሉትም ደም ተፋን አላሉ እንኳን እዛ የተመቻቸ ሀገር። ስማኝ ይኸውልህ፣
እሺ ቢመቻችስ እንዴ? ሁለተኛ ዜጋ እኮ ነህ። ሁለተኛ ዜጋ ሆነህ ስትኖር ደግሞ በጣም ብዙ ነገር ያጋጥማል።
ብዙ ነገር ያጋጥማል።
አዎ።
ግን እንደኔ አይሆንማ ችግሩ እኮ እሱ ነው።
ወይስ እነዚህ ፎቶ እያዩ የሚያታልሉ
እሺ፣ አንተ ምን ተበላሽቷል? እኔ ህይወቴ የቤተሰቦች ህይወት ተበላሽቷል። የኔ ህይወት ተበላ አንተ ምን ተነካሽ? ምን ሆንኩ ነው የምትለው? እስቲ ንገረኝ።
እቅዴስ ወደፊት ልኖር ያሰብኩት እንዴ?
አቅዳ ድጋሚ ታዲያ ማንከለከል? ሂድና አቅድ፣ ሂድ አቅድ።
አንተ ህጻን ልጅ ነህ እንዴ? በቃ እንደፈለገ ዕቃ ቆፈረሰ ዳቦ ተቆረሰ የምትለው እንዴ? እንደፈለክ አቅድ እንደፈለክ ውረድ የምትለው አንተ ህጻን ልጅ ነህ። ትልቅ ሰው እኮ ነው እንዴ።
አንድ ጥያቄ ልጠይቅ እሺ፣ አንድ ጥያቄ ብቻ ልጠይቅ።
አንተ እኮ እድሜ ስንት ነው እንዴ?
ልታከብርልኝ ነው?
በጣም እ?
ልታከብርልኝ ነው?
አይደለም እንዴ በዚህ እድሜ እኮ እንደዚህ ማሰብ አይገባም።
አንድ ጥያቄ ብቻ ልጠይቅህ።
ሲፈልግ ይፍረስ ሲፈልግ ይነሳ እኮ የህፃን ልጅ አስተሳሰብ ነው። ህፃን ልጅም እንደዛ አያስብም። በአሁን ሰዓት ስንት ነገር የሚሰሩ ሰዎች ስትፈልግ አፍርሰው ስትፈልግ አምጣው እኮ የህፃን ልጅ አስተሳሰብ ነው።
እሺ፣ አንድ ጥያቄ ብቻ ልጠይቅህ።
እሺ ጠይቀኝ።
ብር ነው አንተ እንትን ያልከው?
እ?
ብርህን አሁን ብርህ ነው
አይደለም ትዳሬን፣ እምነቴን፣ ህይወቴን፣ ኑሮዬንም ጭምር ነው። ብዙ ነገር ነው።
አሁን ለምሳሌ አንተ ብር ይመለሳል።
ከዚህ በኋላም ሰውም እንዳላምን
ቆይ አዳምጠኝ፣ አዳምጠኝ፣ አስጨርሰኝ። እሺ አስጨርሰኝ። ብር ይመለስልሃል። ሴትም ሌላ ሴት ልታገኝ ትችላለህ። ግን የኔ ህይወት ይመለሳል። የቤተሰቦች ችግር ያሳለፉት ነገር
የኔስ እምነት ይመለሳል። የኔስ እምነት ይመለሳል።
እንዲወልድ ማድረግ ይቻላል አይቻልም?
እ? ይቻላል። ቴክኖሎጂ አለ። ዓለም ሰልጥኗል። የት ነው ያለው? ዓለም ሰልጥኗል።
ሂድና እዛ ያንተን አእምሮ እንትን በልበት።
ያለው ነገር ትክክል እየመሰለ ይመስለኛል። ስለዚህ ምንድን ነው አንተ ለምንድን ማለት እውነት አስደብድበዋል?
ኧረ ውሸት ነው እንዴ! እኔ ለምን አስደበድባል? ገና ለገና ሀብታም ስለሆንኩኝ ሀብታሞች ያስደበድባሉ ብሎ ስለሚያስቡ ነው እንጂ እኔ ለምን አስደበድበዋለሁ እንዴ? ምንም ሀሰት ነው በአጠቃላይ ውሸት ነው የሚያወራው።
ስለዚህ እሱ አሁን ማለት ወደፊት ህይወቱ የመበላሸቱ መውለድ ያለመቻሉ ምክንያት አንተ ነህ። እውነት ነው?
አይደለሁም። ለምን አረግበት?
እየተናገረ እኮ ነው፣ ማስረጃ አለኝ ብሏል አይደለ?
ያምጣ።
ስለዚህ አንተ ያስደበደብካቸው እያንዳንዱ ሰዎች ይቅርታ ጠይቀዋል፣ ገንዘብ ስላልከፈልካቸው ማለት ነው።
እም? እኔ እንደዛ አላደርግም። ገንዘብም ደግሞ ካለኝ ለምንድን ነው ገንዘባችሁን የምከለክላቸው? እውነት ካስደበደብኩኝ በደንብ እከፍላለሁ። ግን እኔ አላደርጉም በፍጹም ሰውንም አላስደበድብምም። እንደዚህም አይነት ነገርም አይምሮም አያስብም። በዚህም ነገር አይምሮም ሊያስብም እንዲፈልግም እንዲበላሽም አልፈልግም።
የሚያስብ አእምሮም እኮ የለህም እኮ እናውቃለን። አያስብም፣ እናውቃለን። አታስብም። ሲጀመር አንተ ምን አስጠየቀ? ቆይ አላየሁም እንዲህ ባለፈው እናንተ እያላችሁ እንኳን ሊገለኝ ነበር እኮ። እኔ እኮ ያኔ
ስራክ ነዋ ስራክ እንዴ ስራ እንኳን ማስደብደብ አይደለም በጭንቅላት ጥይት ያስደፋል። እንዴ!
እዛ እንደው የሚደፋ ነገር በደፋ በእናትህ፣ ኧረ በእናትህ በቃ ለምንድን ነው ቆይ እሺ አሁንስ ለምንድን ነው የማትተወኝ? ልሙትልህ እኔ? እሺ ልሙትልህ። ምንድን ነው የምፈልገው ከእኔ?
እኔ መጀመሪያ ላጠፋው ነገር ትቀጣለህ። ዝም ብሎ ጨዋታ አይደለም።
አሁንም እንትን ልታስደበድበኝ ነው ከፍለህ?
ለምን አስደበድባለሁ? ህግ አለ፣ ስርዓት አለ፣ ትቀጣለህ።
ህጉማ ከሰራ እኮ አንተን ማሰር ያለበት።
እ?
አንተን እኮ ነው ማሰር ያለበት።
እኔ ምንም አላደረኩም።
የምወዳት ልጅ እኮ ነው እንዲህ። እሷ ብትጠይቀው ፍርድ ቤት ቀርብም እኮ ማን እንደምትወድ ታውቃለች። ምንም የሚያስጠይቀኝ ነገር አልሰራውም። እኔ ግን አንተ
ታዲያ እሷ ስለወደደች እሷም ጥፋተኛ አይደለችም እያልክ ነው? እሷም እኮ ትከሰሳለች። ህጉ እንደዚህ መብቴ ምናምን ብለህ ውጭ እንደምትቀልደው መሰለ እንዴ? ህግ እኮ እንደዚህ መሬት ላይ ስትወርድ እኮ ይቀጣል እኮ፣ እያንዳንዱ ህግ ተቀምጧል።
ህጉንም በብር ልቀይረው ነው።
ባለሙያዎቹ ዝም ስላሉ፣ ዝም ባለሙያ የሚያውቅ ሰው ዝም ስላለ በቃ የምትፈነጩበት መሰላችሁ አይደል?
እናንተ እኮ ናችሁ እየፈነጫችሁበት ያለው። እናንተ ናችሁ በብራችሁ የምትፈልጉትን ነገር እያደረጋችሁ እና አሁን ደግሞ ህጉንም ቀይረህ ጭራሽ እኔ ላይ አዙረህ ልታስፈርድብኝ ነው።
ምን እቺ ሁሉ ሰበብ እኔ ሀብታም ስለሆንኩ ብቻ ነው እንጂ ምንም እኔ ያደረግኩት ነገር የለም። ውሸት ነው።
አስሬ ሀብታም ሀብታም አትበል። የአንድ ሰው እድል ዘግተህ
ከሆኑ ደስ አይላችሁም። እንዲያልፍ ሰው ሲያልፍለት አትወዱም። ደስ አይላችሁም። ሰው ሲያልፍለት አትወዱም።
ይኸውልህ አንዴ ይኸውልህ ገንዘብ ከፍለህ በገንዘብ እሱን አስደብድበህ ከሆነ እኛ የምናጣራ ነው የሚሆነው። ልጆቹ አሉ አይደለ ሰዎቹ። ስለዚህ እነሱንም ጠርተን የምናጣራ ነው የሚሆነው። ስለዚህ አሁንም ነገሩ ማደባበስ መደበቅ ምንም አያስፈልግም። እውነታው መናገር ነው የሚሻለው። አንተም ለምንድን ነው ያስደበደብከው? ልጆቹ አሉ አይደለ? እሱን የደበደቡ ሰዎች ገንዘብ ስላልከፈልካቸው ይቅርታ ጠይቀውታል። ስለዚህ እነሱንም አስመጥተን መጠየቅ እንችላለን።
አንተ ቆይ ከእኔ ጋር ነህ ከእሱ ጋር?
ምንም እኔ ከእሱ ጋር ከአንተ ጋር መሆነው ነገር የለም። ዋነኛ ነገር ምንድን ነው? እውነታው ይወጣል። ስለዚህ እውነታውን ተናገር።
እንደውም እውነታውን ትፈልጋለህ?
እውነታውን
ትፈልጋለህ? ያው እንግዲህ አብሮ አደጌ ነች ብያለሁ፣ ፍቅረኛ ነች ብያለሁ። በችግሬ ሰዓት በህመሜ ሰዓት አብረኝ ሆና ስታስታመኝ ነበረች። ይህንን እቅድ ሳወጣ አብረኝ የነበረችው አለቻ። ትጠራና እንግዲህ ሁለታችንም ታውቀናለች በደንብ ብትነግረን አይሻልም? እውነቱን ብታወጣ so እንጥራትና ትንገረን።
ስለዚህ ይኸው ለእሷ
ምክንያቱም እሱ የሚያምን አይደለም። ይሄ እንደምታየው ነው፣ ድፍን ነው አእምሮ። እና ነገሩ ማሰብ ቢችል እኮ እንደዛ አይሰራም ነበር። አሁን ትጠራ።
ስለዚህ አንተ ልትነግረን አልቻልክ። ስለዚህ እሷ ትምጣና ትንገረው እውነታው።
እኔ አልተደረኩም። በቃ ትምጣ ትምጣና ያለውን ፍርጥርጥ ብሎ ይወራ በቃ።
እሺ፣ ስለዚህ እሷ እናመጣታለን። ችግር የለው። አንቺ ስንጠራሽ ትልቅ ነገር ስላለ ማለት ጥያቄ የተፈጠረብን ነገር ስላለ ነውና ለእሱ መልስ ትሆኝናለሽ ብለን ነውና ማለት ለእሱ ህይወት መበላሸት እያንዳንዱ ነገር ተጠያቂ ያደረገው እሱን ነው። በተለይ ደግሞ እሱ መውለድ እንዳይችል መሀን እንዲሆን ከዚህ በኋላ እሱ እንዳስደበደበውና እሱ ገንዘብ ከፍሎ የቀጠራቸው ሰዎች እሱ ጋር መጥተው ይቅርታ እንደጠየቁና እነዛ ሰዎች ደግሞ እሱ ገንዘብ ሳይከፍሎ እንዳስደበደበው ተናግረዋል። ስለዚህ እሱ ደግሞ እዚህ ጋር አሁን እየካደ ነው ያለውና ምናልባት አንቺ ጋር እውነታው ይኖራል ብለን ስላሰብን ነው። እሱም እሷ ታውቃለች ስላለን ነው። ስለዚህ ስለተፈጠረው ነገር እስቲ ንገሪኝ፣ ምንድን ነው የሆነው?
ልክ ነው። ትክክለኛ እውነት ያለው እሱ ጋር ነው። በሰዓቱ ያሉ ነገር አድርጎ ነበር እሱ። ከጎኑ ሆኜ ሳስታምመው ብዙ ነገር ሳደርግለት የነበርኩት እኔ ነኝ አጠገቡ ሆኜ እና በጣም ተጎድቶ ነበር። አሁን እንደምታየው አይደለም። በጣም ብዙ ነገር ሆኗል በሱ የተነሳ እና አጠገቡ ሆኜ ሳስታምመው ነበር። ብዙ ነገር አድርገን ይሄ ነገር አልፏል እና ይሄን ነገር ያሰብነው እኔና እሱ አውቀን ነው። በቃ ለበቀል ብለን ነው። እሱ የሚያስተዋወቀኝ ምንም ያለኝ ለበቀል ብለን ነው እንጂ ከእሱ ጋር ምንም የጀመርኩት ግንኙነት የለም። ማለት ፍቅረኛሞች ሆነን እስከ ትዳርን አሰብን እንጂ እንትን ያልነው ነገር የለም። የኔና የእሱ ሀሳብ ምንድን ነው? ውጭ ሄጄ እዛ ከወሰደኝ በኋላ እሱን ትቼ እኔና የእሱን ህይወት ኑሯችንን ለመቀየር ነው እና ሰርቼ እኔ እሱን ለመውሰድ ይህንን ነገር አስበን ነው። በዚህ መንገድ ነው ልንበቀል ያሰብነው።
አዎ፣ ባጭሩ እሱ የቀማኝን ህይወት እሷ ልትሰጠኝ ነበር ያሰበችው። ምክንያቱም እሱ ውጭ ሀገር እንዳልሄድ እድሌን ቀማኝ፣ እሷ ደግሞ ያን እድል አመቻችታልኝ ውጭ ሀገር ህይወታችንን ቀይር ነበር። ግን እሱ ካደረገው አንጻር እኮ በጣም ትንሹ ነገር እኮ ነው እኛ ያደረግነው። ማለት ይሄ በቀል አይደለም። እንደውም እሷ በቀል አለች፣ በቀል አይደለም ማለት የሰጠትን ነገር የወሰደብኝን ነገር መቀበል ነው መልሶ። ይሄ በጣም ቀላል ነገር እኮ ነው። እኛ እኮ ምንም አላደረግንም። እሱ ካደረገው አንጻር እኛ የአውሬ ድርጊት አላደረግንም። እሱ ግን የአውሬ ድርጊት ነው የፈጸመው። ገብቶሃል? ስለዚህ አሁን መቼም መካድ እንትን አይችልማ። አሁን ትክዳለህ። አሁን እሷ እያለችም አክድማ መቼም።
አንቺ ቆይ እንትን ያን ሁሉ ለቤተሰቦችሽ ረድቼሽ በቃ ካድሽ ማለት ነው?
ያን የቆርቆሮ ቤታችሁን አድሼ ለውጬላችሁ እናትሽን አስታምሚ ስንት ነገር አድርጌልሽ ህይወትሽ ከተቀየረ በኋላ እንደዚህ ሆና አኗኗርሽ ሁሉ አነጋገርሽም ተቀይሯል። እንግዲህ
አየሁ አእምሮን ከቁሳቁስ ውጭ ምንም በቃ አያስብም። አሁን የሚያስቡ ቆርቆሮ ቀየርኩ፣ ነጠላ ገዛው ምናምን ምናምን። አንተ እስቲ በእናትህ ከገንዘብ ውጭ ማሰብ ጀምር። እስቲ እንደ ሰውኛ አስብ፣ ሰው ሁን። ዴ ሁሌ ብር። ኧረ በእናትህ እንደዚህ በብር አትተሳሰብ፣ ለብር አትገዛ። ይኸውልህ
አንዷ ገንዘብ የምትገኘው አንዷ ገንዘብ እንኳን ተለፍቶ ነው ተጠሮ
እና ብርንም ብርንም ታመልኩት።
ብር ማምለክ አይደለም፣ ስራ ተሰርቶ ገንዘብ እንዴት እንደሚመጣ ነው የሚያስተምሩት።
ቆርቆሮ ገዝቼ ልጅ ነጠላ ገዝቼ ምናምን ብለህ ታሸማቀቃት ነው። ኧረ እንደው በእናትህ አእምሮህን እንትን በል፣ በእናትህ ሰው ሁን እስኪ በእናትህ አሁን እንኳን ሰው ሁን።
አንተ ቆይ ለምንድን ነው ለእሷ ጠበቃ የምትሆነው? እሷ አፍ የላትም እንዴ?
ፍቅረኛ ስለሆነች ነው።
እ?
ደበረ?
አዎ እንዴት አይደብረኝ እንዴ? ህይወቴን ኑሮዬን አመሰቃቅለ ደግሞ ጭራሽ ደበረ ስትል አይዘገንንም እንዴ?
ከእሱ ጋር ህይወት ነበረሽ እንዴ? ነበረሽ እንዴ? እንዴት ነው የሚያስበው? የየትኛው ህይወትን ነው ያመሰቃቀልኩት? ይሄ እኮ የኛ ህይወት ነው። አንተ እኮ ነህ የኛ ህይወት ላይ የመጣው አንተ እኮ ነህ።
እሱን ታየዋለህ።
ታየዋለህ።
አዎ።
ምን በቲቪ ነው
እንዴ? እንደውም በ smart TV ነው እንዴ? በደንብ ነው የምታየው። አሳያለሁ።
አዎ፣ መቼስ ስለሆነው ነገር እሷ ታውቃለች ብዬ አስባለሁ እና ሙሉን ነግራናለች። ስለዚህ አሁንም ምንም መካድ አያስፈልግህም። እውነት ነው፣ እሱን አስደብድበዋል። ለሱ ህይወት መበላሸት፣ ለሱ ቤተሰቦች መታመም፣ እንደዚህ መሆን ምክንያትም የሆንከው ሰው አንተ ነህ።
አይደለሁም፣ አይደለሁም።
አሁንም እየካድክ ነው።
መካድ አይደለም። እነሱ እኮ ሲጀመሩ እኮ እንደምታያቸው ናቸው። አንድ ላይ ተመሳጥሮ እዛው ተመካክሮ የሰሯት እቺ ድራማ ነች። እንዴ አንተ እነዚህን ታምናለህ እንዴ? ድራማ እየሰሩብንስ ቢሆን
ጸሐፊው አንተ ነህ? ጸሐፊው አንተ ነህ የድራማው?
እኔ ምን ድራማ ሰራለሁ? እኔማ ህይወት አለኝ ኑሮ አለኝ ብዬ የመጣው ሰው ነኝ።
የትኛው ህይወት ነው የምታወራው? የትኛው ህይወት? ምን ህይወት ነው ያለ እዚህ? ይሄ ህይወት እኮ የኛ ህይወት።
ድሮም እኮ እኔ እኮ አንዳንድ ወሬ እኮ እሰማለሁ እንደዚህ ሰዎች ላይ፣ ግን እኔ ህይወት ላይ ይፈጸማል ብዬ አላስብም እንጂ እሰማለሁ። እንደዚህ አንዳንድ ጊዜ የሰዎች ህይወት ላይ ቁጭ ብላችሁ ቁማር የምትበሉ ሰዎች እንዳላችሁ አውቃለሁ። ሰው ሰርታችሁ የማያልፍላችሁ፣ ሰርቶ መለወጥ የማትፈልጉ፣ የሰው ገንዘብ ከላይ እያስላካችሁ ብቻ የምትበሉ ሰዎች እንዳላችሁ እኮ እንሰማለን። ግን እውነት አልመሰለኝም። እኔም በራሴ ላይ ሲደርስ ነው እንደዚህ በጣም የተጸጸትኩት።
ጎበዝ ነው ግን ሲያስመስል የሚያክለው የለም። አንተ በጣም ታስመስል የለ እንዴ? ቆይ እንዳንተ የሰው ህይወት ማበላሸት የሚችል አለ እንዴ? ደግሞ አሁን እዚህም አበላሻለሁ ብለህ ስትመጣ እኛ ስለቀደምን ነው እንደዚህ እያወራህ ያለው። እስኪ አሁን እንኳን እመን። ግዴታ እንዲደበድቡኝ የላካቸውን ሰዎች ማምጣት አለብኝ እንድታምን። እሺ እነሱንም ላምጣቸው እዚህ ጋር። ምንድን ነው የምፈልገው? ኧረ ተውን በእናትህ እንኖርበት። አሁን እንኳን ተውን እንጂ።
ምን ኑሮ አለና ነው ጭራሽ ልኑርበት የምትለው እንዴ? በሰው ህይወት ልኑርበት እንዴ? አንተ እኮ ነህ ዝም ብለህ ዘው ብለህ ልኑርበት እያልክ ያለው እንዴ?
ማነው ዘው ያለው? እሺ ቆይ የሰው ህይወት ከማን ጋር ነው ህይወት? የትኛው ከማን ጋር?
እኔማ
ከእሱ ጋር ህይወት አለሽ እንዴ?
እንዳይወልድ ያደረግከው ህይወቱን ያመሰቃቀልከው እኮ አንተ ነህ።
እንኳን ደግ አደረኩ።
እንዴ?
ይሄ እኮ ሰው መስሎሽ ነው እንዴ?
ማለት
ደግ አደረኩ ሉሉ።
የእሱ ህይወት እንደዚህ መሆኑ ምክንያት አንተ ነህ ማለት ነው። እንዳይወልድ ያደረግከው አንተ ነህ ማለት ነው።
አዎ። እና ምን ያመጣል? እነዚህ ነጫጭባ በእኔ ህይወት የተቀየሩ
ጫጭባ አያው አሁን አመነ። ይኸው ምንም ደግሞ እኮ አያፍርም። አንተ confidence ኡ ራሱ አንተ ትንሽ እንኳን እፈር እስቲ።
እውነቱን ነገረክ እኮ።
ለምንድን ነው ዝም የምትለው ግን? አመነ እኮ በቃ።
ስለዚህ እውነት ነው ማለት ነው የተፈጠረው ነገር፣ እያለች ያለችው ነገር እውነት ነው።
እሱ ካደረገኝ አንጻር እኔ ምንም አላደረኩም። እንደውም event ነው፣ በጣም ትንሽ ነገር ነው እ
ምን አደረኩ እኔ? ምን አደረኩ? ምን አደረኩ እኔ?
እንዴ ምንድነው ያደረግኩት ትላለህ እንዴ? እናትና እናት ያደረጉትን ረሳ። እንደውም ለቤተሰቦች ተበቀልኩላቸው። እንደውም ውጡ ውጡልኝ።
ማለት ምንድን ነው የተፈጠረው? የአንተ ቤተሰቦች ላይ የእሱ ቤተሰቦች ያደረሱት ነገር አለ
እንዴ? በቃ ምንም ማብራራት አያስፈልግም። ይውጡልኝ። እኔ እንደውም አልፈልጋቸውም። ውጡ። ምን እንዳደረጉ ረስታ ነው።
የእሱ ቤተሰቦች ናቸው የአንተ ቤተሰብ ላይ ያደረጉት? ምንድን ነው የፈጸሙት?
የኔ ቤተሰቦች በጣም ምስኪን እኮ ናቸው።
ምስኪን ናቸው። እንደውም ግንባርን ስል ታስታውሳችኋል። ሁለታችሁንም ነው። ተነሱ።
እንዴ ሽጉጥ ይዘዋል እንዴ?